ትናንሽ ነገሮችን አቅደን ካልተሳካልን በቃ እንደውም ከዚህ በላይ ነው ማሳካት ያለብኝ፣ ስታንዳርዴን ከፍ ማድረግ አለብኝ። እንዴት ነው የማደርገው? በወጥነት በመስራት፣ ከዛ ትናንሽ የምንላቸው ነገሮች ላይ በመድረስ እና ቀጣዩን ደግሞ ቀጣዩን responsibility take ለማድረግ፣ ቀጣዩን ኃላፊነት ለመውሰድ የሚያስፈልገንን ጡንቻ build እያደረግን፣ create እያደረግን እንሄዳለን ማለት ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ፣ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ጤና ይስጥልኝ፣ እንደምናላችሁ። ራቢያ እባላለሁ። ዛሬ ደግሞ አንድ አጠር ያለች ጥያቄ እንመልሳለን ማለት ነው። ሰዎች በ network marketing industry ውስጥ ቆይቻለሁ፣ ጸንቻለሁ፣ ግን ደግሞ የምፈልገውን ውጤት እያመጣው አይደለም፣ ውጤት እንዴት ላምጣ የሚሉ ጥያቄዎች ይነሳሉ። እነዚህን ሁለት ነገሮች identify ማድረግ ያስፈልጋል ብዬ አስባለሁ። Persist ማድረግና ወይም ደግሞ መቆየት መጽናትና ከዛ ደግሞ resilience ማድረግ፣ over qualified ሆኖ መስራት ልዩነት አለው ብዬ አስባለሁ። Of course መቆየት፣ ኢንዱስትሪው ላይ persist ማድረግ ቆንጆ ነው፣ stay ማድረግ። ነገር ግን ስንቆይ ደግሞ ስራ እየሰራን መቆየት ያስፈልጋል። ለምሳሌ ሰዎች አንድ ዓመት፣ 2 ዓመት በዚህ ኢንዱስትሪ ቆይተው የሚሰሩት ተግባር በጣም ትንሽ ከሆነ of course የምንፈልገውን ውጤት ማምጣት አንችልም ነው። እና ወጥነት plus ስራ ይፈልጋል። By the way መጽናት፣ fail ያደረጉ ሰዎችም ይጸናሉ በሀሳባቸው ማለት ነው። ነገር ግን ጽናት plus ወጥነት ስራው ላይ ውጤት እንድናመጣ ያስችለናል ብዬ አስባለሁኝ። የሀሳብ ወጥነት ያስፈልጋል። ልስራው ወይስ አልስራው፣ ልተወው ወይስ አልተወው፣ ልቀጥል ወይስ አልቀጥል። አሁን አብዛኞቻችን የምንሰራበት motive ከሰዎች ጋር የተገናኘ ነው ብዬ አላስብም። አሁን ባለንበት level or ደግሞ በጣም ጀማሪ networker ካልሆነ በስተቀር፣ ለምሳሌ first time join ስናደርግ join ያደረግንበት ምክንያት ሊኖር ይችላል። ስልጠናውን ወዶ የገባ ሰው ደግሞ join ያደረገ ሰው ይኖራል። በስልጠናው እጠቀማለሁ ብሎ ቢዝነሱን ፈልጎ join ያደረገው ሰው ይኖራል። እሰራለሁ፣ ደርሳለሁ፣ ለወጣለሁ፣ አሳካለሁ፣ ገቢዬን እንደዚህ አሳድጋለሁ። ከዛ ደግሞ team ኡ ደስ ብሎት join ያደረገ ሰው ሊኖር ይችላል። በቃ ቤት ከመሆን እዚህ ልሁን አይነት stuff ማለት ነው። በኋላ ላይ ግን 3 ወር፣ 4 ወር፣ 6 ወር ከቆየን በኋላ የሚያሰራን compelling reason ይሄ አይደለም። ወይም ደግሞ first time join ያደረግንባቸው፣ attracted የሆንባቸው ምክንያቶች አይደሉም። ከዛ ከፍ ያለ pleasure ይፈልጋል። ከዛ ከፍ ያለ የምናሳካው ነገር ይፈልጋል። ስለዚህ በ network marketing ስራ እየሰራን የምንፈልገው ውጤት ከሌለ በቃ እንደውም ይሄ overqualified የሆነ ስራ፣ የአብርሃም ሊንከን ታሪክ የምታውቁት ከሆነ እኔ በጣም inspire ያደርገኛል። ለምሳሌ መጀመሪያ ለቀበሌ I think ምናምን ለቀበሌ ሹመት ተወዳደረ፣ አልተሳካለትም። ከዛ በኋላ ወደ ወረዳ ሄደ። እንደውም እኔ በቃ ቀበሌ አይገባኝም፣ ለወረዳ አስተዳደርነት ነው የምወዳደረው። እሱንም ተወዳደረ፣ አልተሳካለትም። ከዛ በኋላ ክፍለ ከተማ ምናምን ተብሎ ከዛ የ United States of America ፕሬዚዳንት ለመሆን መጨረሻም ተሳካለት ነው idea ው። So ትናንሽ ነገሮችን አቅደን ካልተሳካልን በቃ እንደውም ከዚህ በላይ ነው ማሳካት ያለብኝ፣ ስታንዳርዴን ከፍ ማድረግ አለብኝ። እንዴት ነው የማደርገው? በወጥነት በመስራት፣ ከዛ ትናንሽ የምንላቸው ነገሮች ላይ በመድረስ እና ቀጣዩን ደግሞ ቀጣዩን responsibility take ለማድረግ፣ ቀጣዩን ኃላፊነት ለመውሰድ የሚያስፈልገንን ጡንቻ build እያደረግን፣ create እያደረግን እንሄዳለን ማለት ነው። ስለዚህ በዚህ ኢንዱስትሪ ስኬታማ ለመሆን መቆየት ብቻ ሳይሆን በወጥነት ተግባሩን እየሰሩ መቆየት፣ ተግባሩን እየሰሩ ትክክለኛ እምነት ላይ መሆን ውጤት እንድናመጣ ያስችለናል ብዬ አስባለሁ። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ፣ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።